የፋኖ ብርጌድ አዛዦችን ጨምረው በርካታ ተዋጊዎችን መግደሉን መከላከያ ሰራዊት ተናገረ። ሰራዊቱ በጎጃምና ጎንደር በርካታ ስፍራዎች ከፋኖ ኃይሎች ጋር ስለነበረው ግብግብ ዝርዝር መረጃን አቅርቧል። መከላከያ ማረኳቸው ካላቸው የፋኖ አመራሮች መሃል የፋኖ ታጣቂዎች እጅ እንዳይሰጡ ቃል የሚያስገባ አንድ መርጌታ ይገኝበታል ማለቱ ትኩረት ስቧል። ሰራዊቱ የጎጃም ፋኖ ቁርጥራጭ ብረት ቀጣጥለው የሰሩት ሲል ስለጠራው ዘሪሁን 13 ሮኬት አስገራሚ ጉዳይ አንስተዋል። ይህ በእንዲህ እንዳለ ሰራዊቱ በክልሉ ያለውን ዘመቻ አጠናቆ ሊወጣ እንደሚችል ዳግም እየተነሳ ነው። ሰራዊቱ ከክልሉ ሊወጣ የሚችለው ለአሰቡ ዘመቻ እንደሆነም ተጠቅሷል። ቀዳሚው ዘገባችን ነው፣ ታደምጡታላችሁ። ጄኔራል ታደሰ ወረደ ጠላቶቻችን ከበውናል ሲሉ የከዱት ጀነራሎች ደግሞ አፋር ላይ መክረዋል። የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰ ወረደ ጠላቶቻችን ያሏቸው ኃይሎች የትግራይን አንድነት እየተፈታተኑ ነው ሲሉ ተደምጠዋል። ጀነራሉ በስም ያልጠቀሷቸው ኃይሎች በጠላትነት ፈርጀው የትግራይ አንድነትን ለማናጋት ቀን ከሌት እየሰሩ መሆኑን የፌዴራል መንግስት በላካቸው ሶስት ሴት ሚኒስትሮች ፊት ለፊት ተናግረዋል። እንመለስበታለን። የግብጽ ዛቻ ተጠናክሮ ቀጥሏል። አሁን ደግሞ የኢትዮጵያ ጎረቤት ሀገሮችን አስተባብራ ኢትዮጵያ ላይ ለማስነሳት ቆርጣ ተነስታለች። አንድ ያልተጠበቀ ካርድ መዛለች። እርምጃ ወስዳለሁ ስትልም ዝታለች። ግብጽ እርምጃ ለመውሰድ እንዲረዳትም በአባይ ጉዳይ በሰዓታት ውስጥ ለስድስት ሀገራት መሪዎች ስልክ መደወሏ ታውቋል። በዝርዝር እናስደምጣችኋለን። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ሚዲያ ቤተሰቦች፣ ከአንድ አፍታ ለአሁኑ መደመጥ አለባቸው ያልናቸውን ዜናዎች ወደ እናንተ የምናደርስበት ሰዓት ላይ ተገኝተናል። አብራችሁን ትቆዩ ዘንድ ግብዣችን ነው። የፋኖ ብርጌድ አዛዦችን ጨምሮ በርካታ ተዋጊዎችን መግደሉን መከላከያ ሰራዊት ተናገረ። ሰራዊቱ በጎጃምና ጎንደር በርካታ ስፍራዎች ከፋኖ ኃይሎች ጋር ስለነበረው ግብግብ ዝርዝር መረጃን አቅርቧል። መከላከያ ማረኳቸው ካላቸው የፋኖ አመራሮች መሃል የፋኖ ታጣቂዎች እጅ እንዳይሰጡ ቃል የሚያስገባ አንድ መርጌታ ይገኝበታል ማለቱ ትኩረት ስቧል። ሰራዊቱ የጎጃም ፋኖ ቁርጥራጭ ብረት ቀጣጥለው የሰሩት ሲል ስለጠራው ዘሪሁን 13 ሮኬት አስገራሚ ጉዳይ አንስቷል። ይህ በእንዲህ እንዳለ ሰራዊቱ በክልሉ ያለውን ዘመቻ አጠናቆ ሊወጣ እንደሚችል ዳግም እየተነሳ ነው። ሰራዊቱ ከክልሉ ሊወጣ የሚችለው ላሰቡ ዘመቻ እንደሆነም ተጠቅሷል። ውጊያም፣ ተኩስ፣ ግድያና ጥቃት የሚፈራረቁበት የአማራ ክልል በአስከፊ ቀውስ እየተናጠ ይገኛል። ላለፉት 2 ዓመታት በቀጠለው በዚህ ጦርነት ሺዎች ተገድለዋል፣ ቆስለዋል። የተፈጠረው ማህበራዊ ምስቅልቅልም በቃላት የሚገለጽ አይደለም። ሰብአዊ ቀውሱ እጅግ የከፋ እንደሆነ ከገለልተኛ አካላት የሚወጡ ሪፖርቶች ያመላክታሉ። በእንዲህ መልኩ ጦርነቱ ዛሬም ቀጥሏል። ከሰሞኑ ስለነበረው ውጊያ የመከላከያ ሰራዊት መረጃን አሰራጭተዋል። ሰራዊቱ በመረጃው የፋኖ ኃይሎች ሮኬት ብለው ስለሚጠሩት ዘሪሁን 13 መሳሪያ ለተገደሉት የፋኖ አዛዦች ጉዳይ አንስቷል። በአማራ ክልል ስለቀጠለው ግጭት መከላከያ ሰራዊት አዲስ መረጃን አሰራጭቷል። ሰራዊቱ ከሰሞኑ በጎጃም በተደረጉ ውጊያዎች የፋኖ አመራሮችን ጭምር እንደገደለ ይፋ አድርጓል። ጽንፈኛው የሚዲያ ግርግር ለመፍጠር በሁሉም የጎጃምና የደቡብ ጎንደር ዞኖች ሽብር ለመፍጠር ቢያስብም ሐሳቡ መና ቀርቶ 81 አመራሩና ተዋጊዎቹን አጥቷል የሚለው የሰራዊቱ መረጃ በደቡብ ጎንደር በእብናት፣ በሊቦ ከምከም፣ በፋርጣም፣ በስቴም፣ በደራ ወረዳዎች ቀበሌዎች ስምሪት ማድረጉን ተናግሯል። በስምሪቱም የታጣቂ ቡድኑን የገባበት ገብቶ እንደደመሰሰ በመረጃው አመላክቷል። በተመሳሳይ በአዊ ብሔረሰብ ዞን በዳንግላ፣ በፋግታ ለኮማ፣ ድማማ፣ አንገረብና በሌሎች ወረዳዎች ውስጥ ባሉ ቀበሌዎች እንዲሁም በምዕራብ ጎጃም ቋሪት፣ አበስቃን፣ ጎሽ ሜዳ፣ አየለች ገበያ፣ ሰከላ ወረዳ ቀበሌዎች ላይ እንዲሁም በምስራቅ ጎጃም አነደድ ወረዳ ጉዳለማ ከተማ ኦፕሬሽን ማድረጉን ተናግሯል። ኦፕሬሽኑን ስኬታማ ሲል የገለጸው ሰራዊቱ ከተደመሰሱት በተጨማሪ 44 የጥፋት መልእክተኞች ቁስለኛ ሆነዋል። 11 ሲማረኩ 12 እጃቸውን ሰጥተዋል። ሌሎች 12ቱ ጥቃቱን መቋቋም ተስኗቸው ሲሸሹ በአባይ ወንዝና በጎርፍ ተበልተው ሕይወታቸው አልፏል። በውሃ ከተወሰዱት መሃል አዲሱ መንበር የኤፍሬም አጥናፉ ብርጌድ ጽሕፈት ቤት ኃላፊ የነበረ ግምዜና በዛብህ የሚባሉ የጽንፈኛው አመራሮች ይገኙበታል ሲል በማህበራዊ ገጹ ላይ ጽፏል። አንድ አርፒጂ ወይንም launcher ከነቅንቡላው፣ አንድ ፒኬኤም ወይንም መትረየስ፣ 85 የዲሽቃ ጥይት፣ 27 የነፍስ ወከፍ መሳሪያ፣ 60 የመትረየስ ጥይት፣ 103 የኤኬም ጥይትን ጨምሮ ሌሎች ጽንፈኛው ለጥፋት ሲጠቀምባቸው የነበሩ ተሽከርካሪዎችና 22 ሞተር ሳይክሎች እንዲሁም ሌሎች ቁሳቁሶች በቁጥጥር ስር ውለዋል ብሏል። ሰራዊቱ ስለ ዘሪሁን 13 መሳሪያ እንዲህ ሲል ገልጧል። ዘመናዊ ሮኬት ሰርቻለሁ በሚል ከህብረተሰቡ በርካታ ገንዘብ በመዋጮ ስም ዘርፎበታል ሲል ፋኖን ከሷል። ጄኔራል ታደሰ ወረደ ጠላቶቻችን ከበውናል ሲሉ የከዱት ጄኔራሎች ደግሞ አፋር ላይ መክረዋል። የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጄኔራል ታደሰ ወረደ ጠላቶቻችን ያሏቸው ኃይሎች የትግራይን አንድነት እየተፈታተኑ ነው ሲሉ ተደምጠዋል። ጄኔራሉ በስም ያልጠቀሷቸው ኃይሎች በጠላትነት ፈርጀው የትግራይን አንድነት ለማናጋት ቀን ከሌት እየሰሩ መሆኑን የፌዴራል መንግስት በላካቸው ሶስት ሴት ሚኒስቴሮች ፊት ለፊት ተናግረዋል። ወዲህ ደግሞ ወደ አፋር ክልል የኮበለሉት ጄኔራሎች የሚመሩትን ሀራ መሬትን ወደ ትግራይ ማስገባት በሚቻልበት ሁኔታ ላይ መክረዋል። ጄኔራሎቹ በዛሬው ዕለት አካሂደውታል በተባለ የሀራ መሬት ቀጣይ የትግል አቅጣጫ ግምገማ ወደ ትግራይ ገብቶ ህወሓትን ለመውጋት ኃይላቸው ዝግጁ እንዲሆን አቅጣጫ ማስቀመጣቸው ተሰምቷል። ጄኔራል ታደሰ ወረደ በዛሬው ዕለት በአሸንዳ በዓል ላይ ከተንቤን ያሰሙት የጠላትነት ክስ እያነጋገረ ነው። ጄኔራሉ ንግግራቸው ጠላቶቻችን አንድነታችንን ለማፍረስ እየሰሩ ነው በማለት የተፈጠረውን ውጥረት የሚያጠናክር ነገር ወደ አዲስ አበባ ወርውረዋል። ጄኔራሉ ምንም እንኳን ጠላት ያሉትን ኃይል በስም ባይጠቅሱም የፌዴራል መንግስቱ በህወሓት ላይ ያመፀውን ሀራ መሬትን እየደገፈ ነው ማለታቸው ይታወሳል። ጄኔራሉ የወነጀሉትን ሀራ መሬትን ጥቃት የሚፈጽም ከሆነ የፌዴራል መንግስት ኃላፊነቱን እንደሚወስድ በግልጽ ተናግረው ነበር። በአሁኑ ወቅት የትግራይ ኃይሎችን አንድነት እየሸረሸሩ ነው ከተባሉት ክስተቶች መካከል ዋነኛው በኃይል የተደገፈው የሀራ መሬት እንቅስቃሴ ነው። በአሁኑ ወቅት በትግራይ ፖለቲካ ኃይሎች በኩል አደባባይ የወጣ ሁለት ጎራ የተፈጠረ ሲሆን ሁለቱም የራሳቸውን ታጣቂ ኃይል ያሰለፉ በመሆኑ የእርስ በርስ ግጭት ስጋት ፈጥሯል። ወዲህ ደግሞ ወደ አፋር ክልል የኮበለሉት ጄኔራሎች የሚመሩትን ሀራ መሬትን ወደ ትግራይ ማስገባት በሚቻልበት ሁኔታ ላይ መክረዋል ተብሏል። ጄኔራሎቹ በዛሬው ዕለት አካሂደውታል በተባለው የሀራ መሬት ቀጣይ የትግል አቅጣጫ ግምገማ ወደ ትግራይ ገብቶ ህወሓትን ለመውጋት ኃይላቸው ዝግጁ እንዲሆን አቅጣጫ ማስቀመጣቸው ተሰምተዋል። በፌዴራል መንግስት እንደሚደገፉ የሚነገርላቸው በህወሓት ላይ ጀርባ ያዞሩት ጄኔራሎች ወደ ውጊያ ለመግባት የሚያስችል ኃይል ሲገነቡ ቆይተዋል። አፋር ክልል የመሸገው ሀራ መሬት ከዚህ ቀደም ከህወሓት ኃይል ጋር ከአንድም ሁለቴ የገጠመ ቢሆንም የመጪው ጊዜ ግጭት ግን የከበደ እንደሚሆን ሁኔታዎች ያመላክታሉ። የግብጽ ዛቻ ተጠናክሮ ቀጥሏል። አሁን ደግሞ የኢትዮጵያ ጎረቤት ሀገሮችን አስተባብራ ኢትዮጵያ ላይ ለማስነሳት ቆርጣ ተነስታለች። አንድ ያልተጠበቀ ካርድ መዛለች። እርምጃ ወስዳለሁ ስትልም ዝታለች። ግብጽ እርምጃ ለመውሰድ እንዲረዳትም በአባይ ጉዳይ በሰዓታት ውስጥ ለስድስት ሀገራት መሪዎች ስልክ መደወሏ ታውቋል። የህዳሴ ግድብ በመጪው መስከረም ይመረቃል መባሉን ተከትሎ ግብጽ የዓለም አቀፍ ሕግን በጣሰ መልኩ በምስራቃዊ ናይል ተፋሰስ የሚደረግ የተናጠል እርምጃን እንደማትቀበል ለበርካታ አፍሪካ ሀገራት አሳውቃለች። የግብጽ የውጭ ጉዳይ ሚኒስትር ባድር አብድላቲ የናይል ተፋሰስ ሀገራት ከሆኑት ከሱዳን፣ ከደቡብ ሱዳን፣ ከኡጋንዳ፣ ከኬንያ እንዲሁም ከተፋሰሱ ውጭ ካሉት ከጅቡቲና ከሶማሌ የውጭ ጉዳይ ሚኒስትሮች ጋር በተናጠል ባደረጉት የስልክ ውይይት ነው ይህን ያስታወቁት። የውጭ ጉዳይ ሚኒስትሩ ይህንን ያሉት 14 ዓመታትን የፈጀው እንዲሁም 5 ቢሊዮን ዶላር ገደማ ወጪን የጠየቀው ታላቁ የህዳሴ ግድብ አምስተኛ ዙር ሙሌት ተጠናቆ ምረቃው በመጪው መስከረም እንደሚካሄድ ኢትዮጵያ በቅርቡ ማሳወቋን ተከትሎ ነው። በግድቡ የውሃ ሙሌትና ከግድቡ በሚለቀቀው የውሃ መጠን ላይ ከታችኛው ተፋሰስ ሀገራት ጋር ህጋዊና አስገዳጅ ሶስትዮሽ ስምምነት ካልተፈረመ ኢትዮጵያ የውሃ ሙሌቱን ማከናወን እንደሌለባት ስትወተውት የቆየችው ግብጽ ይህንኑ በመድገም ስታስጠነቅቅ ቆይታለች። ይህንን አቋሟን በተለይም ኢትዮጵያ የህዳሴን ግድብ አስመርቃለሁ ባለች ማግስት ያጠናከረች ሲሆን ሚኒስትሩ በናይል ወንዝ ላይ ዓለም አቀፍ ሕግን የሚቃረኑ የተናጠል እርምጃን ውድቅ ማድረጋቸውን የግብጽ ሚዲያዎች አጽንኦት ሰጠውታል። ፕሬዚዳንት አልሲሲ ከላይኛው የናይል ተፋሰስ ሀገራት አንዷ ከሆነችው የኡጋንዳ ፕሬዚዳንት ዮዌሪ ሙሴቬኒ ጋር ከሰሞኑ በጣምራ በሰጡት መግለጫ በድጋሚ ለግብፃውያን ማረጋገጥ የምፈልገው 105 ሚሊዮን ዜጎቻችንና 10 ሚሊዮን የሚሆኑ በሀገራችን ያሉ እንግዶቻችን በሕይወት የሚያቆየው ውሃ እንዲነካ ፈጽሞ እንደማንፈቅድ ነው ሲሉ ፕሬዝዳንት አልሲሲ አጽንኦት ሰጥተዋል። የታላቁ የኢትዮጵያ ህዳሴ ግድብ ግንባታን ከጅምሩ እንዲሁም የተካሄዱ አምስት ውሃ ሙሌቶችን በጽኑ ያወገዙት አልሲሲ ከሰሞኑም በነበረው የጋራ መግለጫ በናይል ላይ የሚደረግ የተናጠል እርምጃን አገራቸው ውድቅ እንደምታደርግ አቋማቸውን አስታውቀዋል። ግብጽ በውሃ ደህንነቷ ላይ የተደቀነውን የህልውና ስጋት ችላ ትለዋለች ብሎ የሚያስብ ማንኛውም አካል ተሳስቷል። ሁኔታውን መከታተላችንን እንቀጥላለን። ዓለም አቀፍ ሕጎችን መሰረት በማድረግ የህዝቦቻችንን የህልውና ሀብቶች ለመጠበቅ ማንኛውንም እርምጃ እንወስዳለን ሲሉ አልሲሲ አስጠንቅቀዋል። የውጭ ጉዳይ ሚኒስትሩ ከተለያዩ የአፍሪካ ሚኒስትሮች ጋር ያደረጉት ውይይትም ይህንን የፕሬዝዳንቱን አቋም ያንጸባረቀ ሲሆን ድንበር ተሻጋሪ በሆኑ ውሃዎችና ተፋሰስ አገራት የሚተዳደሩበት መርህ የጋራ መግባባት ላይ የተመሰረተ ሊሆን ይገባል ብለዋል። የውጭ ጉዳይ ሚኒስትሩ ከሀገራቱ ጋር ባደረጉት ውይይት የዓለም አቀፍ መርሆች ላይ የተመሰረተ የጋራ ተጠቃሚነትን ለማረጋገጥ የትብብር አስፈላጊነትን አጽንኦት መስጠታቸው ተገልጿል። እንዲሁም በደቡባዊ የናይል ተፋሰስ ሀገራት ለሚከናወኑ የልማት ፕሮጀክቶች በግብጽ የልማት አጋርነት ኤጀንሲ የሚደረገው መርሃ ግብርና እገዛ ላይ ውይይት መደረጉን የግብጽ ሚዲያዎች ዘግበዋል።